ዝናው በዓለም ተሰማ። ዝናው በዓለም ተሰማ። ዝናው በዓለም ተሰማ። ወንቅሸት ገብርኤል የጻድቃን ከተማ። ዝናው በዓለም ተሰምቷል። ዝናው በዓለም ተሰምቷል።
ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሀገራችን፣ ሀገራችን ባርክልን ጌታችን፣ ሀገራችን ባርክልን ጌታችን፣ ሀገራችን ባርክልን ጌታችን፣ ሀገራችን ባርክልን ጌታችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሀገራችን፣ ሀገራችን ባርክልን ጌታችን፣ ሀገራችን ባርክልን ጌታችን፣ ሀገራችን ባርክልን ጌታችን፣ ሀገራችን ባርክልን ጌታችን። ሰላም ለወንቅሸት፣ ሰላም ለሕዝባችን፣ ሰላም ለሁላችን፣ ሰላም ለወንቅሸት፣ ሰላም ለሁላችን፣ ሰላም ለሁላችን። ገዳማችን ባርክልን ጌታችን፣ ገዳማችን ባርክልን ጌታችን። ኢሃድጋ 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 ለሀገሪትነ ኢትዮጵያ፣ ለሀገሪትነ አይተዋትም አይተወንም አይተዋትም አይተዋትም አይተወንም አይተወንም ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ። እግዚአብሔርን አመስግኑ። እዘው ማረልኝ ያን ወታደር፣ እዘው ማረልኝ ያን ወታደር፣ እዘው ማረልኝ ያን ወታደር፣ እዘው ማረልኝ ያን ወታደር። ከዚህ እንዳይመጣ ይጠብቃል አገር፣ ከዚህ እንዳይመጣ ይጠብቃል። እዛው ማረልኝ ያን ወታደር፣ እዛው ማረልኝ ያን ገበሬ፣ እዛው ማረልኝ ያን ገበሬ፣ እዛው ማረልኝ ያን ገበሬ፣ እዛው ማረልኝ ያን ገበሬ። ከዚህ እንዳይመጣ ይጠብቃል በሬ፣ ከዚህ እንዳይመጣ ይጠብቃል በሬ። እዛው ማረልኝ ያን ገበሬ፣ እዛው ማረልኝ ያን ገበሬ።
እንግዲህ ምቀኛው ምን ታወራ? እንግዲህ ጠላት ምን ታወራ? ዓለም ተፈውሷል በዮሐንስ ሥራ፣ ዓለም ተደስቷል በዮሐንስ ሥራ፣ ዓለም ተፈውሷል በዮሐንስ ሥራ። እንግዲህ ምቀኛው ምን ታወራ? እንግዲህ ምቀኛው ምን ታወራ? እንግዲህ ጠላቴ ምን ታወራ? እንግዲህ ጠላቴ ምን ታወራ? እንግዲህ ምቀኛው ምን ታወራ? ዓለም ተፈውሷል በዮሐንስ ሥራ፣ ዓለም ተደስቷል በወንቅሸት ስራ፣ ዓለም ተደስቷል በወንቅሸት ሥራ። እንግዲህ ጠላቴ ምን ታወራ? እልል በሉ እልል በሉ እልል በሉ። አድነኝና ላውራ ዝና፣ አድነኝና ላውራ ዝና፣ ፈውሰኝና ላውራ ዝና፣ አድነኝና ላውራ ዝና። መጥምቀ መለኮት የሕይወት ፋና፣ ወንቅሸት ገብርኤል የሕይወት ፋና፣ አድነኝና ላውራ ዝና። አድነኝና ልንገር ወሬ፣ አድነኝና ልንገር ወሬ፣ አድነኝና ልንገር ወሬ፣ ፈውሰኝና ልንገር ወሬ። የለበላ ወንጌል ገበሬ፣ የለበላ ወንጌል ገበሬ፣ መጥምቀ መለኮት ወንጌል ገበሬ፣ ወንቅሸት ገብርኤል ወንጌል ገበሬ፣ የሰግዶ ማርያም ወንጌል ገበሬ፣ በማመድ ቂርቆስ ወንጌል ገበሬ፣ አድነኝና ልንገር ወሬ። እየዳነ ሄደ ተደስቶ፣ እየዳነ ሄደ ተደስቶ፣ እየዳነ ሄደ ተደስቶ፣ እየዳነ ሄደ ተደስቶ። በወንቅሸት ገብርኤል በመስቀሉ ታሽቶ፣ በወንቅሸት ገብርኤል ጸበሉን ጠጥቶ፣ በወንቅሸት ገብርኤል እምነቱን ተቀብቶ እየዳነ ሄደ ተደስቶ። አልተመችቶ እየዳነ ሄደ ተደስቶ፣ እየዳነ ሄደ ተደስቶ፣ እየዳነ ሄደ ተደስቶ፣ እየዳነ ሄደ ተደስቶ።
ከሰይጣን ተፈቶ በወንቅሸት ገብርኤል ጤናውን አግኝቶ፣ በወንቅሸት ገብርኤል ጤናውን አግኝቶ እየዳነ ሄደ ተደስቶ። እየዳነ ሄደ ተደስቶ፣ እየዳነ ሄደ ተደስቶ፣ እየዳነ እየዳነ ሄደ፣ እየዳነ እየዳነ ሄደ እየዳነ፣ እየዳነ ሄደ፣ እየዳነ እየዳነ ሄደ እየዳነ። ወንቅሸት ገብርኤል ባንተ የታመነ፣ አሰዲቱ ማርያም ባንቺ የታመነ፣ ግና ቅዱስ ቂርቆስ ባንተ የታመነ፣ መጥምቀ መለኮት ባንተ የታመነ እየዳነ ሄደ እየዳነ፣ እየዳነ ሄደ እየዳነ ሄደ እየዳነ ሄደ እየዳነ እየዳነ ሄደ እየዳነ። አስማረዋሎ ይሄን አለ፣ ፈወሰዋሎ ይሄን አለ፣ ባረከዋሎ ይሄን አለ፣ ቀደሰዋሎ ይሄን አለ፣ ምን አዳነዋሎ ይሄን አለ፣ ባረከዋሎ ይሄን አለ፣ ምን አስማረዋሎ ይሄን አለ፣ አዳነዋሎ ይሄን አለ። በወንቅሸት ገብርኤል የተጻፈው ቀለም፣ በአሰዲቱ ማርያም የተጻፈው ቀለም፣ መጥምቀ መለኮት የተጻፈው ቀለም፣ በደብረ ወርቅ የተጻፈው ቀለም አስማረዋሎ ይሄን አለ፣ አስማረዋሎ ይሄን አለ፣ ፈወሰዋሎ ይሄን አለ፣ አዳነዋሎ ይሄን አለ፣ ፈወሰዋሎ ይሄን አለ፣ አዳነዋሎ ይሄን አለ።
ትምህርታችን ታምራትን ታዩ ዘንድ ኑ ክፍል 2 ያው የትላንቱ ነው የምንማማረው በመዝሙር 45 ቁጥር 8 ላይ። ትላንት የእመቤታችን ታምር እግዚአብሔር ዓለም ሳይፈጠር በአምላክ ልቡና ታስባ ትኖር እንደነበር ከዛም መንፈስ ቅዱስ ያቀበለንን ተናግረናል። አሁን ደግሞ በወንቅሸት ቅዱስ ገብርኤል አንድነት ገዳም የእግዚአብሔር ስራ ይገለጥ ዘንድ ስለዚህ እንነጋገራለን። ሁላችሁም መዳን ፈላጊ ናችሁ። ታማችሁ ወይም ታማሚ ይዛችሁ ነው የመጣችሁት። ተቸግራችሁ ተስፋ ቆርጣችሁ ነው የመጣችሁት። በዚህ ቦታ ደግሞ ስሙን ጠርቶ ማፈር አይታሰብም። የራስ የልብ ጥመት የልብ ክፋት ካልሆነ በቀር እድናለሁ ብሎ ያሰበ ሰውና እድናለሁ ብሎ የመጣ ሰው ከሚያስበው በላይ የራሱን በሽታና የቤተሰቦቹን፣ የጓደኞቹን፣ የአያት የቅድመ አያቶቹን፣ የማሳውን የጋጡን በረከት አፍሶ ነው የሚሄደው። በጥቂቱ እንለምነዋለን፣ በብዙ ይሰጠናል። ልታውቁት የሚገባው የዚህ ገዳም አመሰራረት እግዚአብሔር ፍጥረቶቹ ሁሉ በበሽታ በሰይጣን ማሰሪያ ታስረው ተተብትበው እንዳያስቡ እንዳይበሉ፣ ሀብት ያለውም እንዳይበላው፣ መስራት የሚፈልገውም አስቦ እንዳይሰራ፣ ገንዘብ ያለውም እንዳይበረክትለት፣ አጠቃላይ የሰው ልጅ ሁሉ የታወከበት ዘመን ስለሆነ አሳዝኖት ነው ይህን ገዳም ያዘጋጀው መድኃኔዓለም። እናንተ ከአይምሯችሁ በላይ ነው። ይህን ሁሉ ማወቅ መመርመር አትችሉም። ስለዚህ ነው የሰው ልጆች ገዳሙን መንገድ ለመዝጋት ከዚህ ከዶቅሚት አንስቶ ከጢስ አባይ እኛው ያሳደግናቸው ከዚህ ያደጉ ተኩላዎች፣ አውሬዎች ይህን ገዳም መንገድ ለመዝጋት ይቃትታሉ፣ ግን አይችሉም። እግዚአብሔር ነው በፈቃዱ የመሰረተው። ከውስጥም ከዚህ ካለንበት ብዙ ፈታኞች አሉብን። እንዳንኖር፣ እንድንጠፋ፣ እንድንፈርስ፣ እንድንበተን የሚፈልጉ ከሩቅም ሀገር ተልከው የመጡ አይጠፉም። ይሁን እንጂ አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም በእግዚአብሔር ፈቃድ የተመሰረተ የተሰራ በእግዚአብሔር ኃይል የሚጠበቅ ስለሆነ የፈጣሪን ስራ ፍጡር አያሸንፈውም። ታምራትን ታዩ ዘንድ ኑ። ተመላልሶ መሄድ ተጠምቆ ተነክሮ መሄድ አይደለም። ስለዚህ ቦታ መጨነቅ ያስፈልጋል። ገና መምጣት ስትፈልጉም አስቡበት። እንደው ጀሪካን ይዞ ብድግ አይባልም። ባታውቁት ይሻላል። ከሚያውቁት ሰዎች ይህን ገዳም የማያውቁት የበለጠ ይጠቀማሉ። አውቃችሁ ግን ወይም የዚህ ቦታ ታዳሚ ሆናችሁ ቦታውን ገዳሙን ወደድ ነው ብላችሁ ስሙን ከጠራችሁ በኋላ እናመዋለን፣ እንጠላዋለን፣ ሕግጋቱን እናፈርሳለን ብትሉ ተስፋ የላችሁም። ቁርጡን ልንገራችሁ፣ እግዚአብሔር በዚህ ቦታ ላይ በትክክል አለበት። መልካም ለምታስቡ ከምታስቡት በላይ ይሰጣል። ታምራቱ ብዙ ነው። ክፉ ለምታስቡ ዋጋቸው የሚቀር እንዳይመስላችሁ። አላየንም አልሰማንም እንዳትሉ፣ እንኳን ባፍህ አውጥተው በልብህም ብታስብ መፈረዱ አይቀርም። ስለማንለፈልፍ ነው። ይሄ ነው ይሄ ነው ብለን ሰው የራሱን ስራ አይለፈልፍም። ሰው የራሱን ስጦታም አይናገርም። ስለ እኔ ሌላ ቢናገር መልካም ነው። መገንዘብ ማወቅና መመራመር የሚችል ቢኖር ስለዚህ ቦታም ሌላ ሰው ቢመሰክር ጥሩ ነው። የኔው ለኔ ወይም የኔው ለኔ ለዚህ ቦታ መመስከሩ ስለማያስፈልግ ነው። ግን መጎዳታችሁን ስለማልፈልግ ብዙም ባልዘረዝር ምስጢሩን ባልገልጸው አርፈን እንድንቀመጥ ተጠንቅቀን ተጠምቀን እንድንፈወስ ተፈውሰን እንድንሄድ ምክሬን እለግሳለሁ። የዚህ ቦታ ቃል ኪዳን ቀላል አይደለም፣ ያስፈራል። በማወቃችን ሳያውቁ የሚያሙት ሰዎች እንደዛው እንደ ኃጢአታቸው ነው የሚፈረድባቸው። እያወቅን ይህን ሁሉ ታምር እያየን ግን በዚህ ቦታ ላይ ሕግጋቱን ብናፈርስ ትፈርሳላችሁ። ስለዚህ ታምራቱን ታዩ ዘንድ ኑ። ብዙዎች አሉ ዝም ብለው መስመር አልባ ሆነው የሚሄዱ፣ መንገዱ የጠፋቸው፣ የቀን ጨለማ የዋጣቸው፣ ሕጉን ጥሰው ትእዛዙን አፍርሰው መመላለስ ደስ የሚያሰኛቸው አሉ። ይህ ደግሞ ከማዕፀን የተጻፉበት ስለሆነ ብቻ እንጂ ቦታንም ሆነ ሰውን ማማት አይገባም። ቦታም ችግር ካለበት አቅም ካለ ገብቶ ማስተካከል ነው። ይሄ ተራራ ነው፣ ይሄ ሸለቆ ነው ብንል ምን ያደርጋል? ሸለቆውን ከፍ ማድረግ፣ ተራራውን ዝቅ ማድረግ፣ ለልማት እንዲመች ማድረግ የኔና የእናንተ ነው። እግዚአብሔር ፈጥሮታል፣ ሰው ደግሞ አስተካክሎታል። አውሮፓውያን፣ አሜሪካውያን እንዲህ አይነት ቦታ አግኝተው አይደለም ያሰለጠኑት። በጥረትና በብርታት በውሳኔያቸው በእቅዳቸው ነው። በአጭር ጊዜ ሀገራቸውን እያሳደጉ ለዓለም ያስተዋወቁ። እኛም መስራት ጠንክሮ መስራት እንጂ ይሄ ተራራ ነው ተራራ ስለመሆኑ ማንሳት፣ ይሄ ሸለቆ ነው እግዚአብሔር ፈጥሮታል። የሰው ልጅ ደግሞ ማስተካከል አብጃትና ጠብቃት ተብለን ተመድበናል። እግዚአብሔር በኤደን ገነት አዳምን ሲያስቀምጠው እግዚአብሔር አለ ሰውን ወስዶ በኤደን ገነት ያበጃትና ይጠብቃት ዘንድ አስቀመጠው። አዳም በኤደን ገነት የተቀመጠው ያበጃት ይጠብቃት ዘንድ ነው። እሱ ግን ማበጀትና መጠበቁን ተወና የማይበላውን በልቶ ገነትን ለቆ ወደ ምድረ ፋይድ ወረደ። አሁንም እንዲህ አይነቱን የሕይወት ምድረ ገነት የሆነችውን ሀገር ጥላችሁ በረሃ እንዳትሰደዱ፣ ካለ ዕድሜያችሁ እንዳትሞቱ ሕግን ለመጠበቅ ራሳችሁን አዘጋጁት። ታምራትን ታዩ ዘንድ ነው። እግዚአብሔር የእግዚአብሔርን ሥራ በምድር ላይ ያደረገውን ታምራቱን ታዩ ዘንድ ነው። መዝሙረኛው ዳዊት በወንቅሸት ቅዱስ ገብርኤል አንድነት ገዳም ተናግረው ከሚሄዱት ሳይናገሩ ደብቀው የሚሄዱት ሰዎች ብዙዎች ናቸው። ምክንያት ከሰው ፊት መናገር አልችልም ይላሉ። ቡና ጨብጠው ግን ሲያወሩ የሚወዳደራቸው የለም። ድራፍት እየጠጡ ሆቴል፣ ምግብ ቤት ገብተው ግን ሲያወሩ የሚስተካከላቸው የለም። በተቀደሰው ተራራ ያዳነኝን አምላክ ነግሬለት መስክሬለት እኔ በመናገሬ ሌላውም ይሄን አይቶ ሌላው እንዲድን መንገድ መስመር ከፍቼለት ቦይ ቀድጄለት ብሄድ ምቹ ነገር ሲሆን እንዳለመታደል ሆኖ አንናገርም እያሉ የሚሄዱ ሰዎች አሉ። ይሄ ደግሞ ስህተት ነው። ካዳነኝ ግዴታ መመስከር አለብን። ከሐኪሙም ጋር ከዶክተሩ ብዙ ትቀለበለባላችሁ። ዶክተር ይሄን ቆርጦኝ ይሄን ፈልጦኝ ዋና እንትን ተናጋሪ ሁኛለሁ። የሰው ፊት ቀና ብዬ ማየት የማልችል ሰው ሳድግ በሕፃንነቴ በወጣትነቴ ባደግኩበት ሀገር ቀና ብዬ ሰው ማላይ ሰው ዛሬ በመድረክ ላይ ቁሜ እናንተን የሰው ግንባር እንደ እሳት እየላጠኝ ስለ ፈጣሪ መሰክራለሁ። ግድ ስለሆነ ነው። የጌታን ስራ የእግዚአብሔርን ስራ በምድር ላይ ወይም በወንቅሸት ላይ ያደረገውን ታምራቱን ታዩ ዘንድ ነው። ዛሬ በወንቅሸት ላይ ብለን ነው ርዕሱን የቀየርነው። በአዲያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም። በመጀመሪያ ሙታንሳው ያልሁት ዝም ብዬ አይደለም። እኔ ምን ጨነቀኝ ብዬ። ሰዎቹ ስራቸውን ለማድመቅ ውሸት ይቀላቅላሉ። በውሸትም በወንጌል ይነግዳሉ፣ በሃይማኖት ይሸቅጣሉ። የሃይማኖት ነጋዴዎች ብዙዎች ሞልተዋል። የሃይማኖት ሌባዎችም አሉ። መነገድ ብቻ ነግዶ ማትረፍ ሳይሆን በስሙ መነገድ ሳይሆን ሌቦችም አሉ። በሃይማኖት የሚሸቅጡ አሉ። በሃይማኖት የሚቀሙ የሃይማኖት ሽፍታዎችም አሉ። ቆባቸውን፣ ምንኩስናቸውን፣ ቀሚሳቸውን አድርገው ሰውን የሚዘርፉም አሉ። ከዚያ ልዩ ነው የኔ ሕይወት። ትክክለኛውን ነው የምናገር። ገና ቤተ መቅደሱ ተባርኮ አገልግሎት ሲጀምር እኔ የጸበል ቦታውን ለማስተካከል ከዮሐንስ ጸበል ገባሁ። አንዲት ሴትዮ ፊቷን ግንባሯን መልጣለች፣ ፊቷን ነጭታለች። እኔ ጸበሉን እያስተካከልኩ ምን ሆነው ነው አልኳቸው። ያን ጊዜ ሰው ጥቂት ስለሆነ እንደ ልብ እንነጋገራለን ብያቸዋለሁ ትላንት። እኔም አናግረዋለሁ ሰውን። ፊቷን ስለላጠች እናት ሆይ ምን ሰው ሙቶብዎት ነው አልኳት። አይ ስለት ልሰጥ ነው የመጣሁ አሁን አለችና ስለት እኔ አልቀበልም፣ እዛ መድረክ ነው መስጠት አልኳቸው። እዛው ሊሰጡ ይፈልገው ምን ደረሰልዎት ስላቸው፣ ልጄ ሴቶች የሚዳሩ ሩቅ አገር ነው። እናንተ ወንድ ልጅ ስትወልዱ ሚስት ታመጡለታላችሁ። ሴቲቱ እንደገና ደካማይቱ ሩቅ አገር ነህ ነው የምታገባ ደንብ ሆኖባት ሴት ባሏን ተከትላ ነው የምትሄድ። መጽሐፉ ግን ያለ ምንድን ነበር? ዘፍጥረት ምዕራፍ 2 ቁጥር 21 እስከ 25 ድረስ ከሚስቱ ጋር ይተባበራል፣ ሚስቱን ይከተላል ነበር ያለ መጽሐፍ ቅዱስ። ግን ያልሆነም ሴቶች ባላቸውን ተከትለው ይሄዳሉ። ከባል ሀገር ነው የምትሄዱ ማለት ነው፣ አይደለም እንዴ? አዎ፣ በገጠር ከባል ሀገር ነው የምትሄጂ። 10 ኪሎ ሜትር የሚሆን 50 የሚሆን 100 ኪሎ ሜትር የሚሆን ከባልሽ ተከትለሽ ትሄጃለሽ፣ እናት አባትሽን ጥለሽ። ሴትዮዋ ልጄ እንዳርኋት ከተዳረችበት ከመኖሪያ ቦታዋ ሞተችና ነይ ልጅሽን ቅበሪ ተብዬ ተላከብኝ አለች። እየወደኩ እየተነሳሁ ልጄ የልጄ መለየት የልጄ መሞት አሳዝኖ ሄድሁኝ። በሰኔል ጠቅልለዋት አገኘሁ ሙታለችና። ግን ያን ጊዜ ገና ወንቅሸት የሚባል ስም ነው የነበረው። ይህን ያህል ብዙ የደነቀ ነገር የለውም። የኔ ተፈጥሮ የኔ ስጦታ እንጂ ቦታው የሽፍታ ቦታ ነው ተብሎ የሚታወቅ እንጂ ይህን ያህል ነገር አይጠበቅበትም። ግን አለች ድንጋዩን ግልብጥ አረኩና አፈሩን አነሳሁት አለች። የወንቅ እሸቱ ቅዱስ ገብርኤል ልጄን አድንልኝ፣ አንድ ልጄን ፈውስልኝ አልሁና ሰኔሉን ቀባሁት አለች። የተጠቀለለች የተገነዘችበትን ሰኔል። ያቺ የሞተች ልጅ ብድግ ብላ ተነሳች ሙታን። ስለዚህ እናንተ ልጅ ትወልዳላችሁ አይደለ? ልጁ ከተወለደ በኋላ ሀብት ስታገኙ ሀብታሙ ትሉታላችሁ አይደል? ደግሞ አንዳንድ ክፉ ነገር ሲያጋጥማችሁ ከበደ ወይም ደግሞ አስጨንቅ፣ አደፍርስ ትሉታላችሁ አይደለ? አደፍርስ የሚባል ሰው አለ አይደል? አደፍርስ፣ አስጨንቅ፣ አስጫድር። እኔ ደግሞ በሰሌን ከተገነዘች በኋላ ስንት ኪሎ ሜትር ሞተች ተብላ ርቃ ከሄደች በኋላ እናቲቱ እየተቀበረ ልትቀበር ልጅቱ በወንቅ እሸቱ ቅዱስ ገብርኤል ሙት ስለተነሳ ሙት አንሳው ቅዱስ ገብርኤል አልኩት ይላል። አልተሳሳትኩም። ስም ማውጣት አውቃለሁ። አይደለም እንዴ? ስም ያጣ ባህር ዳር ይምጣ ይባላል። ይሄ ለሌላ ነው ትርጉሙ። ይሄ አንዳንድ ክፉ ስም እያወጡ አባ ዮሐንስ እንደዚህ ገሌ አቶ ገሌ የሰው ስም ማጥፋት፣ ይሄ ለዚያ ነው የተጻፈ። የኔው ግን ሙት ተነሳልኝ ሙት አንሳው አልኩት። አልተሳሳትኩም። የበረሃው መናፈጥ ይህ ብቻ አይደለም። በደብረ ታቦር አንድ ካህን ነበሩ፣ ይመጡ ነበር። ዛሬ እንጃ እየመጡ ሄዱ ይሆናል፣ ብዙ ባንገናኝ ሰው ስለበዛ። መጽሔቷን ያዙ። ከመጽሔቷ ፎቶ አለ። ቄስ መነኩሴው ተሰብስቦ አሁንም ልጁ ሰውየው ሙቶ ቄስ መነኩሴ ተሰብስቦ ለፍትሐት ቀርቧል አሉ። ለፍትሐት ቀርቧል። አሁንም ይሄ ደበቅ አልሁና አሉ። ይሄ ከመጽሔቱ ያለውን ፎቶ ከጥኩና ካስከሬኑ ጫን ሳረገው ያ የሞተ ሰው እየተነሳ ደግሞ። ይህ ብቻ አይደለም። በመቀሌ አንዲት ልጃችን መቁጠሪያ ስራ ሄዳለች። መቁጠሪያዋን አስራ ጓደኛዋ ሙታ ቤተሰብ ዘመድ ወገን ተሰብስቦ ያለቅሳል። ያን መቁጠሪያ ከአንገቴ ውልቅ አረኩና ከአስከሬኑ አስገባው ታሪክ መቁጠሪያውን የሞተችው ተነሳች። አሁንም እንግዲህ ይሄ እንደ ወሬ ሰምቻለሁ። ጢስ አባይ ተሸክመው ወስደው አስከሬኑን ቤተ ክርስቲያን ካገቡት በኋላ ሊቀበር ፍትሐቱ ስርዓቱ የማረፊያ ቦታ ሁሉ ተፈጽሞ ቤተ ክርስቲያን ከደረሰ በኋላ በአልጋ ተሸክሞ በወንቅሸቱ ቅዱስ ገብርኤል ወር ተነስቶ ሄዷል። አሁንም ደግሞ ይሄ ነው እንግዲህ ታምራትን ታዩ ዘንድ ኑ እምለው እኮ በድፍረት ፈጣሪን ስለማምንበት ነው። ያመናችሁ ትድናላችሁ፣ አይዟችሁ። ያላመናችሁ ደግሞ ትደየናላችሁ፣ አይዟችሁ።
ሰይጣን ነው እልል ያለ አሁን አብረህ እልል እንዳትል ትደየናለህ ስል እልል አለ ሰይጣን ደግሞ አብረህ እልል እንዳትል ነግሬሃለሁ። እንግዲህ ያላመነ መደየኑ አይቀርም። እኔ ላድንህ አልችልም፣ ራሴንም ማዳን አልችልም። ወንድም ወንድሙን አያድነውም ይላል መጽሐፍ ቅዱስ። መዝሙረኛው ዳዊት በመዝሙር 48 ቁጥር 7 እና 8 ወንድም ወንድሙን አያድነውም፣ አባት ልጁን አያድነውም። በፍርድ ቀን እያንዳንድህ በስራ ብቻ ነው የምትጠየቅ፣ መልስ ዘን የምትቀርበው ጠበቃ የለም ከዛ ቦታ። ይሄ ነው ጥሩ ነገር። በዚህማ ስንቱ ቀጥፎ ያልፋል፣ ስንቱ ዋሽቶ ጻድቅ እየተኮነነ አጭበርባሪ አሁን ባህር ዳር ስንቱ ሞልቷል። እልም ያለ ከተወለደ አንስቶ ለበጎ ነገር ራሱን ያላስረከበ የኃጢአት መድበል፣ የኃጢአት አውድማ፣ የኃጢአት ጎታ ጎተራ የሆነ ስንት ሰው አለ። እንቧ ብሎ ይኖራል ዝም ብሎ እያጭበረበረ እያታለለ እንደፈለገ። ከዚህ ስርቆቱን፣ ከዚህ ቅጥፊያውን፣ ከዚህ ሙስናውን፣ ከዚህ ዘረኝነቱን፣ ከዚህ ዝሙቱን የማይፈጽመው ኃጢአት የሌለ እንደፈለገ ጠያቂ አጥቶ ተካፍሎ ይበላል አብሮ። እንደኔ አይነቱ በረሃ ደግሞ እዚህ ጫካ ወደ ቄስ ጠየቀው እላለሁ። በዚህ ዓለም ፍርዱ ይሄ ነው። በወዲያኛው ዓለም ግን ሁሉም እንደየስራው ነው የሚከፈለው። የምንመካበት የምንጠብቀው ያንን እውነተኛ ፍርድ ነው። በዚህ ዓለም ይፈረድልኛል ብዬ ተስፋ የለኝም። ያን እውነተኛ ፍርድ ነው የምጠብቀው። በክርስቶስ ፊት መቆሜ አይቀርም። በዚህ ዓለም የተናቅሁ ብሆንም ለዛች ለመቆም ለፍርድ ግን መቆሜ አይቀርም። እግዚአብሔር አይንቀኝምና። በዚህ ዓለም ተጥለን ስንንከራተት ስማችን የሚጠራው የለ። እውቀት ቢኖረን እውቀት አላቸው፣ አቅም ቢኖረን አቅም አላቸው፣ እናስተናግዳቸው፣ አብረው ይስሩ፣ በድላቸው ይጠቀሙ አይ አንባልም። ክልክሉ ውጡ ውጡ ነው የምንባል። መድኃኔዓለም ግን ይሄ አይደለም። እንዲያውም እንጂ መላእክት በክንፋቸው እያሸበሸቡ በእግራቸው እያሸበሸቡ ነው ወደ ጽዮን ተራራ የሚወስዱን እኛ ድሆች። የእኛ ሙሽርነት ይሄ ነው። እናንተ ሹማቦ አንድ ቀን ፒፕ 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 እየተባለ ተዳራችሁ፣ በወሩ ዕቃ ተካፈላችሁ። የእናንተ ሙሽርነት ይሄ ነው። አንድ ቀን ተደሰታችሁ፣ በ30 ቀን ዕቃ ተካፈላችሁ። የእናንተ ሙሽርነት ይሄ ነው። የእኛ ሙሽርነት ግን መላእክት ናቸው እልል እያሉ ወደ ጽዮን ተራራ የሚወስዱን። የማን ይበልጣል? የእኛ ሙሽርነት አይበልጥም እንዴ? ትናንት ሙሽራ ነበሩ፣ በቀደም ሙሽራ ነው፣ ዛሬም ሙሽራ ነው። አሁን ሙሽራ ሆናችሁ ይህን ያህል ይደምቅላችኋል እንዴ? ቢራውን ዛዝቆ ነው የሚሄድ የለውን ጠጥቶ። ታምራትን ታዩ ዘንድ ኑ ወደ አዲያም ዮርዳኖስ ወንቅ እሸት ቅዱስ ገብርኤል አንድነት ገዳም ገብተው እንግዲህ ያነሳቸውን ሙታኖች ከዚህ እንጂ ደግሞ አፈሯ አላት። እንደዚህ አሁን ሞቶ በአልጋ ዘውት መጡ። ደግሞ ሞቶ በአልጋ ዘውት መጡ። አሁን በገዳሙ የተደረገውን ነው ከመጽሐፍ ቅዱስ ጋር እያጣቀሱ ነግራቸው። በአልጋ ዘውት መጡ። ሞቷል እኮ ዝም ብለው ሞተውን ሲረግጠው ብድግ አለ፣ እንደ አንበሳ ዘለለ። እዚህ ዘሞቻ ወይም ዘላን ቤት ይባላል። ተራራው ግልባጭ ወደ ሰሜን በኩል ምዕራባዊ ሰሜን ወደዛ እና አንድ ልጅ ያልሄደበት ጸበል የለም። ይኸው ቅድም ሴትዮይቱ ሲሉ ነገር ሰምታችኋል። ወደዚህ ልመጣ ሲል ይገረግረኛል አሉ። ወደ ሌላው ጸበል ሂጅ ሂጅ ይለኛል። ወደዚህ እኮ አይፈቅድላችሁ፣ ሰውም አይፈቅድም። የራሳችሁ ስሜትም ያደናግራችኋል። ወንቅሸት ስትሉ ግራ ነው የሚገባችሁ። ለምትድኑበት ጽድቅ ስላለ አሁን ያ ልጅ እስከ አዲስ አበባ ሄዶ ተለያዩ ጠማቂዎች ስማቸውን አልጠራም እንጂ ሄዷል፣ ተጠምቋል። ነገር ግን በሽታው አልለቀቀውም። ባህር ዳር ገብቶ የአናጢነት ስራ ይሰራ ነበር። ዘመዶቹን ለማየት መጣ። ከዘመዶቹ ጋር ተቀላቅሎ ሲኖር እንዲሁም ከዚህ ነበር። አሁን አናጢነት የበለጠ አስተምረ ነው ዛሬ ራሱን ችሎ እየሰራ ነው። ያ ልጅ ከቤተሰቦቹ ከገባበት ሞተ። ሞተ። ልጁ ሞቷል። በ12 ሰዓት ከምሽቱ ሞተ። ንፍሮ ተነፈረ። ለቀስተኛው መጣ። የገጠር ሰው የሚጠያየቅ ሰው ሲሞት ነው። በእርግጥ አብሎ ይበላል ይጠጣል።
ግንኙ ምን እየተባለ በሬው ይታረዳል። የበለጠ ግን ሰው ሲሞት የሚቀር ነገር የለም። በልቶ የማያውቀው ሁሉ ይመጣል። ለወንፈሉ ብሎ ነገ ሲሞት የሚቀብረው ስለሌለ ቤቱ ሞልቶ ዳሪው ተስረክርኮ ሰው ለነገ ማልደው ዘው ሊወጡ ለቅሶ ንፍሮ እየተዘጋጀ ሰው እየተጠራ ካህናት ተሰብስበው ፍትሐት እየተካሄደ እች መጽሔት አለች። ከመጽሔቷ ላይ ያለ ፎቶ አለ አይደለ? እንዲህ አይነት እንዲህ አይነት አይደላችሁ ያለውን ፎቶ ራሳችሁ ነው የምታውቁት። ሰውየው ግን አሳይቶ ይሄን ፎቶ ነው ያለ። በ12 ሰዓት የሞተ በ9 ሰዓት ከሌሊቱ ስንት ሰዓት ነው እንግዲህ? ልክ 12 9 9 ሰዓት ነው ማለት ነው። ያችን ፎቶ እበስ በስ ደበስ ደበስ ሲያደርግ አስከሬኑ ብድግ አለና ተነሳ። አሁንም ሙታንሳ ብድግ አለና ተነሳ። ነገር ግን ለ9 ሰዓት ደንዝዞ ፈዞ ሰውነቱ ከዛም በፊት ደግሞ በበሽታ ደቆ ስለኖረ በእግሩ እንዳይነዱት ብለው በአልጋ ዘውት መጡ። በአልጋ ዘውት መጡና ወደ ወንቅሸት ቅዱስ ገብርኤል ከገብርኤል ጸበል ሲያስገቡት ብድግ አለና እንኳን እሱ ሊሸከሙት አባቱ ደከም ያልሆነ አባቱ እንደገና ደግፎ አስጠምቆ የመጣበትን አልጋ ተሸክሞ ወደዚህ አልጋውን እያንኮርኩ ነበር። አሸክሜ አልጋውን አሸክሜ እዚህ እኔ ሲያዋሩ ዕለተ ሰንበት ነበር ቀኑ። ተሸከምን አንተ የመጣበትን አልጋ አሸክሜ ነው። ወደ መንፈስ ቅዱስ እርቦት ሰንብቷል፣ ታሞ ሰንብቷል። የለም ያ ያዘነ መንፈስ ከለቀቀ ሌላ ኃይል ነው የምንቀዳጀው እኛ የምንቀበለው። ስለዚህ ሙታንሳው የወንቅሸት ቅዱስ ገብርኤል እለዋለሁ አንደበቴ ታምራትን ታዩ ዘንድ ኑ ይላችኋል የእግዚአብሔር ቃል። በዓለም ዙሪያ ያላችሁ በቀጥታ ስርጭታችን በተወደደ ሰዓት ረዳሁህ፣ በመዳን ቀንም አዳንሁህ። የተወደደ ሰዓት አሁን ነው፣ የመዳን ቀን ዛሬ ነው ይላል ኢሳይያስ ምዕራፍ 49 ቁጥር 8 ላይ። ሐዋርያው ቅዱስ ጳውሎስ ለሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ የተወደደ ሰዓት አሁን ነው፣ በዓለም ያላችሁ ወገኖቼ ትኖሩ ዘንድ ወደ ወንቅሸት ቅዱስ ገብርኤል አንድነት ገዳም ታምራትን ታዩ ዘንድ ኑ። ቀልድ የለምና እዚህ ቦታ ላይ ጊዜያችሁን በከንቱ አታሳልፉ። እሺ፣ ለመዳን ተዘጋጁ። አታውቀውም እኮ ኦፕሬሽን አልሆንክ፣ ለምጥ የለ፣ የተሰፋ የለ፣ የተቀደደ የለ፣ ደም አልተተካልህም እኮ ጸበል ትጠመቃለህ። ማንኛውም ቦታ ውሃ እንጠመቅ የለም እንዲህ ውሃ ሻወር ገብተህ ትታጠብ የለም ነው። በእግዚአብሔር ኃይል ከተራራው ፈልቆ የሚምዘገዘገውን ውሃ በ94 ዓመተ ምህረት በይች መስቀል ባረኩት፣ ተባረከ። ሰይጣንን አቃጠለኝ ይላል፣ የሰው ልጆችን ደግሞ ይፈውሳል። በቃ የተባረከው ከተራራው የሚመነጨው የተባረከ ውሃ ለሰው ሕይወት ለሰይጣን እሳት። አይገርምም እናንተ? እንደምን ቆያችሁ? አይ ስንት ጠላ አለቀ። ስንቱን ጠላ ፈጃችሁት? ስንት አረቄ አለቀ? ስንቱን በላችሁት? ስንቱን ጨፈራችሁ፣ ተዝናናችሁበት። ነገር ግን መሸ በከንቱ ቆርፍደህ ነው ያለው። አሁን ያለ ዕድሜ አርጅተህ የበላህም አትመስል፣ ስታላምጥ ብትውልም አትመስል። ጸጋ ተነስቶ ክብር ተቀንሶ ረድኤታችሁ ተገፎባችሁ አዳምና ሔዋን ዕፀ በለስ በበሉ ጊዜ እንዳልሆነ ሆነው ጸጋቸው ተገፈው የበለስ ቅጠል አገልድመው ነበር በቁጥቋጦ የተሸሸጉት። እንደዛ ሆናችሁ ማሳዘናችሁ። አይዟችሁ። በወንቅሸት ቅዱስ ገብርኤል አንድነት ገዳም በእውነት ሕጉን ከጠበቃችሁ ዘመናችሁ ተመልሶላችኋል። አይዟችሁ። የእግዚአብሔርን ስራ በምድር ላይ ወይም በወንቅሸት ላይ የሚያደርገውን ታምራት ታዩ ዘንድ ኑ ይላል። እንግዲህ ወደ እሱ ቅረብ ንቀስ፣ ወደ እሱ ቅረቡ ያበራላችኋል። ወደ ወንቅሸት ቅረቡ የጨለመው ሕይወታችሁ ይበራላችኋል። መዝሙር ቅረቡ ያበራላችኋል። አይዟችሁ እንደ ጨለማ አትቀርም ወጣት፣ መጥቼልሃለሁ፣ አይዞህ መጥተህልኛል፣ ለእኔም መጥተህልኛል። እንደ ጨለመኝ አይቀርም፣ ለእናንተ ደግሞ መጥቼላችኋለሁ፣ እንደ ጨለማችሁ አይቀርም። አይዟችሁ ልጄ። እናንተ ባትመጡልኝ አሁን እዚህ ጫካ ብቻዬን ቢሆን ኑሮ እንዲያው እንኳን በድንጋይ በወርቅ ብሰራው፣ እንኳን ሸማ እንዲያው የወርቅ ካባ ብለብስ፣ እናንተ ባትኖሩ፣ ሊቃውንቱ ባይኖሩ፣ እናንተ ባትኖሩ ምን ጸጋ ነበረኝ? አሁን ጨለማ ውጦኝ ነበር አይደለም? ጨለማ ማለት እኮ ነው ብቻን መኖር። ወርቅም ይኖር ብርም ይኖር ስልጣንም ይኖር ትንቢቱም ይገለጽልኝ ስጦታው መቼም ለእኔ ያልሰጠው ነገር፣ እውነት ልንገራችሁ፣ ለእኔ ያልሰጠው ነገር የለም። ሁሉም ነገር እንደነገ እኔም ደግሞ ስለምነው ልጅ ሁኜ ከፍዬ አልለመንኩትም። አሁን የሰነፍ ትውልድ እኮ ነው። ሚስት ብቻ ነው የሚለምነው። እስኪ አብሮ ሀብት አብሮ የተቀደሰ ልጅ አይሉ ሚስት ብቻ፣ ጌታ ሚስት ይስጠኝ ነው ቢለምንም እንኳ ባይለምንም ደግሞ የሚመኝ ሚስት ብቻ ነው። አንዲቱን ወልጋዳ ሚስት ሲሰጧት ስታቃጥለው ትኖራለች። ጌታ አንዲት ልጅ አሜሪካ ልትሄድ ከኔ ጋር ነው ያለች። አሜሪካ ልትሄድ ገና ከወንቅሸት በፊት ነው። ይህን ታየ ትላለች። እንዲያው ዘመናዊ መሳይ ናት። የገጠር የባላገር ልጅ ናት። እንዲያው ዘመናዊ መሳይ ናት። እንዲያው የሰው ተፈጥሮ መቼም አንዱን እንዲህ አንዱን እንዲህ ያደርገዋል። እና እኔ አሜሪካን እመድ ባላግቢ ከዚህ እኔንም ወይም ቤተሰቦችን አይረዳ እዚህ የእሱ ጋር ስንቆፋቆፍ ባላግኝ እንዴት ነሽ ትሄጃለሽ? እንደፈለገ ዶሮም ይምሰል ጦጣም ይምሰል ብቻ ይምጣና ይውሰደኝ። እንደው ስለምነው ነው። ልክ ያለችውን ያን የሚመስል መጥቶ ወሰደኝ። በደምብ ትክክል። አንድ ቀን ሳይስማሙ አንድ ቀን ሳይስማሙ ልጅቷ ኃይለኛ ናት። እህቱን መታችበት። በሕግ በአሜሪካ ሕግ መማታት ክልክል ነው። እንደ ነጥብ ተያዘባት። የመኖሪያ ፈቃድ እንዳታገኝ ሰው ተመታለች፣ ተያዘባት። እንደምን ወደ 15 ዓመት ኖራ ኖራ በግድ ከኖረች ብዙ ከኖረች በኋላ ያ የሰራችው ኃጢአቷ ይቅር ተብሎላት መኖሪያ ፈቃድ ስታገኝ ቀጥታ ጥላው ሄደች። መኖሪያ ፈቃድ ብታገኝ ኖሮ እንደሄደች ወርማ አትቀመጥም ነበር። የመኖሪያ ፈቃድ ስለሌላት ባል ያደረገችው ማንን ነው? ፈቃዱን ነው ባል አድርገው የኖረች። እና ዶሮ የሚመስል ዶሮ የሚመስል አግብታ ትኖራለች። የለመናችሁትን ነው የሚሰጠው። እኔ ስለምነው ሙሉ ልመና በእውነት ሙሉ አንድም የጎደለኝ ጌታ ሆይ እለዋለሁ። ምን አለ ለጋስ ነው የኔ ጌታ፣ ሁሉ በእጁ አለ፣ አይበደር አይለምን፣ ይሄ የለም አይል፣ ሁሉ በእጁ ስላለ የለመንሁት ሀብተ ትንቢት ሀብተ ፈውስ አስተምሮ ወንጌል መስበክ እኔ እያበጠሩ ወንጌል መስበክ ወጣቱን መመለስ ክርስትናን መስበክ። አሁን ቤተ ክርስቲያን ብሰራ ልክስ ቤተ ክርስቲያን እየሰራው ነው ተከሳሽ ሆንኩ። አሁን ዝም ብዬ እኮ ከአንዱ ሰፋ ካለ ከተማ መንግስትን አስፈቅጄ ሜዳውን ወይም አዳራሽ ተከራይቼ እናንተን ሰብስቤ ብፈውስ እችላለሁ። ምንም ያለምንም ጸበል ዝም ብዬ ስሙን እየጠራ የናዝሬቱ ኢየሱስ ክርስቶስ እያልኩ መፈወስ በአንዱ አዳራሽ ሰፊ ከተማ ላይ ወይም አንዱን ሜዳ እንደው ሰፊ አንዱን ሜዳ እንደው ወለል ያለው ሜዳ እኔና እናንተ ጥሩ ጥሩ ቤት መጠለያ ሰርቼ ለእናንተ ፈውስ ማድረግ እችላለሁ። እንዲያ ባረጋ አርፌ ብቀመጥ ስቅለበለብ ገዳም አቀናሁና ባቀናሁት ገዳም ሌባ ሰው ሀብቱን ይሰርቃል። እናንተ ሰው ሀብቱን ይሰርቃል ወይ? ሹሞ ሰዶኛል እንዴ? ይሄን እኮ ባዶ በረሃ እኮ ነው። በ94 የመጣሁ የገባሁበት የበረሃው በላይ ልክስ እሱ በ forged ወረቀት በነገር ስራ ወይም ደግሞ እህልና ወንቅሸትን አጥፋ እየተባለ ተሹሞ መጥቶ እሱ መጠየቅ ሲገባው እሱ ጠያቂ፣ ማን ጠያቂ ማን ተጠያቂ? አሉ አባ ገብረ ማርያም። እንደ ጉድ ነው እናንተ። እኔ ጠያቂ መሆን ሲገባኝ እሱ ጠያቂ ሆነ። እኔ እኮ ባዶ በረሃ ነው የገባሁት። ህዝቡ እኮ የሚመጣ የበረሃው መናኝ እያለ ነው የሚመጣ የሚጓዝ። ታዲያ እኔ ሌባ ቦታዬን ሀብቴን እሰርቃለሁ እንዴ? እኔ የሰው ልጅ አይኑን እያወጣ ቢሰጠኝ ግድ የለውም። እኔ ቅድም እድሜያችን እያሉ አይደለም ያሉ እንዴ? እድሜያችን ለአባ ዮሐንስ ጠቀለለ። የሰው ልጅ ራሱን አስረከበ ለእኔ፣ እኔም ራሴን አስረከበ። እናንተ በላተኛ ዘራፊ ሁላ ዘራፊ ትውልድ፣ ቀማኛ ትውልድ፣ የዝንጀሮ መንፈስ ያደረበት አንድ ቀን አይጎለጉል አያርስ አያርም።
የሰው ክብር እያየ ሲያፏሽ ይውላል ዝም ብሎ የተኩላ መንፈስ ያደረበት። አንድ ቀን ተሰበረ ብሎ አይጠግን፣ ራበ ብሎ ውሃ ያጠጣ፣ ራበ ብሎ በለመለመ ሳር አያውል። የተኩላ መንፈስ ያደረበት የሰው መንጋ ሲያይ ላቱንና ሻኛውን ሲያይ ይውላል። የተኩላ መንፈስ ያደረበት ትውልድ። እኔ በረው ምን ቅድምም አይቻል ማሽላዋን እየለቀምኩ አይታችሁኛል። ለእናንተ ምሳሌ ለመሆን ነው። በረሃ ስሄድ በእግሬ፣ ዛሬ በእግር መሄድ ቀረ እንጂ ማሽላዋን ሽምብራዋን ገበሬው ጣል እያረጋት አህያው እያፈሰሰበት ሄደው ለቅሜ ነው ማለት አጥቤ ነው የምበላው። በቃ ንጹህ እርኩሰት ነገር ካልነካ የረከሰ ነገር አልበላም። ባዶ ሜዳ ላይ ቢወድቅ ሜዳ እግዚአብሔር የባረከው ነው። ሌላ ቆሻሻ ካልነካው እንደዛ ነው። ከልጅነት ይሄ ነው ሰው ፍቅሩ። ወደ ትምህርታችን ንድ አከብረዋለሁ፣ ያከብረኛል፣ እወደዋለሁ፣ ይወደኛል። የሰራዊት ጌታ ህዝቡም እወዳችኋለሁ፣ ትወዱኛላችሁ። እንደምን ቆያችሁ? የእግዚአብሔርን ስራ በወንቅሸት ላይ ያደረገውን ታምራት ታዩ ዘንድ ኑ ይላቸዋል የእግዚአብሔር ቃል። መጣ ይልቅስ አታውራ እዚያ ሆቴል። እኔ ሰው አላማም እኮ እነግርሃለሁ እንጂ አላማህም እኮ። ጫት ትቅማለህ አይደል? ጫት ቃምክ እልሃለሁ። ተሳስቻለሁ እንዴ? ጥፋት ነው ካል መቃምክን ተው፣ አለዛ በሁለት ጉንጭ ያዘው። እኔ ማስተማሪን አልተው። እንደምን ቆያችሁ? ከማይታዊ ከእውነተኛው ቦታ ነው የገባችሁ። አሁን እውነተኛው ቦታ ገብቻለሁ። አንድ መንፈስ ነበር። ኧረ ወይ ሰውየው ከዚህ ይኖራሉ፣ ድነዋል። አሁን ድነዋል እንጂ አሉ መስሎኛል። ከእውነተኛው ቦታ ገብቼ ተቃጠልሁኝ። ስሰላውድ ኑሬ ነበር ይለው ነበር አለ። ከወሎ የመጡ ሰውዬ ናቸው። በሳቸው ያደረ መንፈስ ከእውነተኛው ቦታ ገብቼ ተቃጠልሁ ይላል። አሁን ከእውነተኛው ቦታ ገብታችኋል። ምንም የፈለገ ስህተት የለም። በዓለም ብዬ ጠቅልዬ ቤቱንና አዳራሹን ወይም ድርጅቱን ሳልጠቅስ በዓለም ያላገኛችሁትን እውነት አሁን እያያችሁት ነው። በተግባርም እየተገበራችሁት ነው። እውነት ያለው ወንቅሸት ነው። ፍቅር ያለው ወንቅሸት ነው። አንዱም የሚደንቅ የጌታ ታምር ይሄ ነው። ባለቀው ሰዓት እውነትን ማግኘት፣ ባለቀው ሰዓት እውነተኛ ፍቅር ማግኘት። አመመው ራበው ብሎ ከሚጨነቅ አባት ጋር ተገናኝቶ አብሮ መዘመር መታደል ነው። የለማ የለም። በየቤተ ክርስቲያኑ በየገዳማቱ ሂድ፣ የዘጉትንም እያቸው የፈለገ ሁሉ ነው እናውቀዋለን። ወይ ዘረኛ ነው የሚሆን ወይ ብር ወዳጅ ነው የሚሆን እናውቀዋለን። ራሴን ላወድስ ራሴን ላከብር አይደለም፣ እናንተንም ላከብር አይደለም። ከዚህ ቦታ እናንተ አሁን ልዩ ናችሁ። ትክክለኛ ሕግን እየፈጸማችሁ ናቸው። አሁን እዚህ ቦታ ዘረኝነት የለም። እዚህ ቦታ ትክክለኛ ፍቅር አለ። ትተዛዘናላችሁ አይደለ? ይሄ መንፈስ ቅዱስ ለውጦን ነው እኔንም እናንተንም ወደ ጢስ አባይ ስትሄዱ እንዳትለወጡ አደራ እላችኋለሁ። የመጀመሪያው ታምር ይሄ ነው። እውነተኛ ፍቅር። ካህናቶች ያንን ሌላው ቦታ ነው ፊቱን ተዟዙሮ ነው የሚቀማመጥ እኮ ህዝብ። ማራ በልቶ እስኪነሳ በጥዋ የሚጋመስ ህዝብ እኮ ነው ያለ እኮ። ፍቅር እኮ ያለው ወንቅሸት ነው እኮ። ዙራችሁ ዓለምን ዙራችሁ የማታገኟት ፍቅር። የመጀመሪያው ታምር ይሄ ነው። ፍቅር ከተገኘ ምን አለ ታዲያ? በዓለም የሌለ ፍቅር ነው። መዳንማ ጠንቋዩ ማዳኔ ትላለህ፣ ሐኪሙ ማዳኔ ትላለህ። ፍቅር ግን የትም ቦታ የለም። እውነተኛ ፍቅር ታምራትን ታዩ ዘንድ ኑ ይላችኋል። እንግዲህ ሁለተኛ ነገሥት ምዕራፍ 4 ቁጥር 32 ላይ አንዲት ሱነማዊት ሴት ነበረች። ልጇ ታመመባት። መታመም አይደለም ሞተ። ልጁ ከሞተ በኋላ ወደ ነቢዩ ወደ ኤልሳ ነበር የገሰገሰች። ባለመድኃኒት አልፈለገችም። ስርማሽ ቅጠል በጣሽ አልፈለገችም። ወደ ነቢዩ ወደ ኤልሳ ሄደች። በቅሎዋን ጫነችና ነቢይ እግዚአብሔር ሆይ አለችው፣ ልጄ ሙቷል፣ እንዴት ታደርገኛለች? ግያዝ የሚባል አገልጋይ ያለው ጠማማ ነው። ያ ግያዝ ማለት የተረገመ ነው። ግያዝ አለው። ኤልሳ ሽምግልናም ስላለ አገልግሎትም በረሃብ በጾም በጸሎት መከራውን ሲያይ ስለኖረ እኔ ከምሮጠው ይልቅ አንተ ጎልማሳ ነህ ሩጥና አለ። ልጁ አንድየውን ሙቶ በሞት እንዳያመልጠን እንካ መቋሚያዬን አለው። እችን ማለት ነው እንግዲህ እንካችን ያዝና የራሱን የነቢዩን መቋሚያ እችን ያዝና በአስከሬኑ በሬሳው ላይ ያስቀምጠው፣ በሬሳው ላይ ያኖረው። ይሄው በበትሬ ላይ ጸጋው ክብሩ ቃል ኪዳኑ ስላለ ልጁ ይድናል አለው። ያች ሴትዮ ግን ሕያው እግዚአብሔርን አልለቅህም አለችው። አንቃዛዛ ከኔ ጋር መሄድ አለብህ። ተነሳ። ግያዝ እየበረረ ሄደና የኤልሳን በትር በሬሳው ላይ ቢያኖረው መንቀሳቀስ አልቻለም። ለምን? የኤልሳ ኃይል ተነስቶ ሳይሆን ወይም በበትሩ ላይ ጸጋ የሌለ ሆኖ ሳይሆን ግያዝ ጠማማ ስለሆነ፣ በጠማማ ሰው ላይ ታምር አይሰራም። በክፉ ሰው ላይ ታምር አይሰራም። ግያዝ ጠማማ ነው ልጁ። ወደ ኤልሳ እየሮጠ ሄደ። ያንን ልጅ ብድግ አለና ከጸሎት ቦታው ከሰገነቱ ወሰደው። ሰገነቱ ወሰደና 7 ጊዜ አፉን ታፉ እጁን ተጁ እያደረገ 7 ጊዜ እየተነሳ እየወደቀ ለመነው ፈጣሪን። ሙቶ የነበረው ልጅ ሙቀት ልምላሜ አመጣ፣ ወደ ነፍሱ ተመለሰ። ከሙታን ተነሳ። ታምራትን ታዩ ዘንድ ኑ እላለሁና እኔ የማላፍርበት ስለሆነ ነው እኮ ልቤን ነፍቼ የማስተምርህና ሰጠኝ ጌታ። ክብር ምስጋና ለእሱ ይሁን። እኔ ሰው ቢሆን ሰው ቢሰጠኝ ኑሮ ጉሮሮዬን አንቆ ነበር ሞንጭቆ የሚወስዳት። ከቶም ለእኔ ሊሰጠኝ እችነን ማንም ለማን ይሄ እኮ ለማንም የማይሰጥ ስጦታ እኮ ነው። ይሄንን ከኔ ላይ የምታውሉት የሚቀማ ቢሆን ኑሮ አንድ ቀን ቀምታችሁ ሳትወስዱት የማይቀማ ሀብት የጌታ ስራ ለእናንተ የሚቀማ ብር ነው የሰጣችሁ፣ በሬ ነው የሰጣችሁ፣ ላም ነው የሰጣችሁ፣ ልጅ ነው የሰጣችሁ፣ ሚስት ነው የሰጣችሁ። ለእኔ ግን የማይቀማ የመንፈስ ቅዱስ ስጦታ ነው። እንዲህ ነው አለማመን ወቁ። እሺ የምትለምኑትን አታውቁም ተብሎ ተጽፏል በማቴዎስ ወንጌል ምዕራፍ 20 ቁጥር 20 ላይ። የዮሐንስና የያዕቆብ እናት አንድ ሴት ጠጋለችና ጌታ መቼም መቼም ሰው አብሮ ከዋለ እንደ ልብ ነው። ጌታ ሆይ አለችው፣ በፍርድ ቀን በመጨረሻ አንዱ ልጄ በቀኝህ አንዱ ልጄ በግራህ ይቀመጡልኝ በዙፋን አለች። እንዴ የምትለምኑትን አታውቁም፣ መቀመጥስ ይሁን እሺ፣ እኔ የምጠጣውን ጽዋ ትጠጣላችሁ፣ እኔ የምጠመቀውን ጥምቀት ትጠመቃላችሁ አለ። እንደ እኔ መከራ ትቀበላላችሁ ወይ ማለቱ ነው። ስለዚህ የምትለምኑትን አታውቁም። እናንተ የሚጠፋ ነገር ነው የለመናችሁት፣ እኔ ደግሞ የማይጠፋ ነገር ነው። ሕፃን ጩጩ ሆኜ ገና እኮ ነው። ይሄን ሕፃን ሳይ እንደው የማይጠፋ ነገር ነው የሚያስመኝ ብሎ ገለጸልኝ። እናንተ የሚበላውን ነው የሚያስመኛችሁ አይደለም እንዴ? ተሳሳትኩኝ? የሚበላውን የሚያሳያችሁ ልብስ፣ የሚያሳያችሁ ምግብ፣ እንጀራ፣ ስጋ ነው የሚያሳያችሁ። እኔ ደግሞ መንፈሳዊ ሕይወት የማያልቅ የማይቀደድ ይህ ስጦታ በውሃ አይታጠብም፣ ወንበዴ አይወስደውም፣ ሽፍታ አይቀማውም፣ ሌባ አይሰርቀውም። ይህ ስጦታ አይቃጠልም። ይህ ስጦታ አለሁ እኖራለሁ። ሰው በእምነት በትክክል ከተጠጋኝ ከኔ ጋር ትክክለኛ ሕግን ጠብቆ የሚኖር የለም እንጂ በጎነቱ የሚጠብቅ የለም። የሚጠብቅ ቢኖር ኑሮ እንደኔ መሆን ከኔም የበለጠ መሆን ይችላል። እንዲህ ሕግን ጠብቆ እውነተኛ ዘረኝነት ፍቅረ ነዋይ ሳይኖርበት ከኔ ጋር አብሮ ለጥ ለበጥ እያለ ሴትም ሆነ ወንድ ቢኖር መሆን ይችላል። እኛም ከአባቶች ተጠግተን ይሄን ያገኘ ነው፣ እግዚአብሔር ይመስገን። ነገር ግን ከሌለ ግን ወደ መቃብር ይዞ መሄድ እንጂ ልጅ የማይወርሰው ስጦታ የኔ ነው። ክፋቱ ልቅስ የማይወረስ መሆኑ አይደል? የእናንተ ብር ቢጠቅማችሁም ባይጠቅማችሁም ኋላ አውርሳችሁ ትሄዳላችሁ። ለእኔ ሰው አይወረስም። ይሄ ከእኔ ጋር አብሮ ወደ መቃብር የሚወርስ ስጦታ ነው። ኧረ በጊዜው ተጠቀም እንጂ እዚያ ወዲያ ምን ለጊዜው ተጠቀም። እሺ በነፃ ትጠቀማለህ፣ ታፍሳለህ። የመንፈስ ቅዱስ ሀብት ዛሬ እዚህ ተቀምጠህ ተጎልተህ አይን አይን ታያለህ። እነዚህ ጎታ ተትረፍርፎ፣ ማሳው ተትረፍርፎ፣ በረቱ ተትረፍርፎ፣ ቤተሰብ ተትረፍርፎ እናንተ ጭብጨባ ነው እንጂ ሌላ የረዳችሁ ነገር የለም አይደለ? እያጨበጨቡ ቤትን ማስባረክ ዘርህ ተባረከ እኮ። ከሲኦል ያሉ ነፍሳት እኮ ወጡልህ። አያት ተባረከ እኮ። የዛሬ 100 ዓመት 200 ዓመት የሞቱ ዘመዶቻችን እኮ በእናንተ ጸሎት እኮ ወደ ገነት ገቡልን እኮ። በማርቆስ ወንጌል ምዕራፍ 7 ቁጥር 31፣ 32፣ 33፣ 34 እስከ 35 ላነብልህ ልቅስ። እንደምን ቆያችሁ? እንደምን አላችሁ? በዛ በእስራኤል በቤተ ሳይዳ 10 ከተማ የሚባሉ አሉና በዛ በ10 ከተማ አንድ በሽተኛ መጡበት። ሲዶና ጢሮስ፣ በጢሮስና በሲዶና ሲዘዋወር ሲያስተምር አንድ በሽተኛ መጡበት። ያ በሽተኛ ጆሮው ደንቆሮ ነው፣ መስማት አይችልም። ያ በሽተኛ ኮልታፋ ነው፣ መናገር እንግዲህ ድዳና ደንቆሮ መንፈስ ያዘው። ገብቷችኋል? ድዳና ደንቆሮ ያዘው ሰው፣ ድዳና ደንቆሮ መንፈስ የያዘው ሰው ጆሮ አይሰማም፣ አፉም አይናገርም። ይህን ሰው አመጡበት ወደ ጌታ ወደ ኢየሱስ ክርስቶስ አመጡበት። ያን ጊዜ መድኃኔዓለም ኢየሱስ ክርስቶስ የድንግል ልጅ የኔ ጌታ ለእኔ ሳይገባኝ ከጥራጊ አንስቶ ይህን ክብር ያቀዳጀ መድኃኔዓለም ኢየሱስ ክርስቶስ በሽተኛውን አምጡት አለ። በሽተኛውን አምጡት አለ። አመጡለት። ቤተሰቦቹን አወጣ። እሱን የሚመስል ተቆርቋሪ ብቻ አስቀመጠና ለታዛቢነት እነሆ ጣቱን በጆሮ ከተተ ጌታ ኢየሱስ ክርስቶስ። ምራቁን ተፋና ምላሱን ነካው። ጆሮ ደንቆሮ ነው ብያቸዋለሁ፣ አንደበቱ ድዳ ነው። ጌታ ምራቁን ተፋና ምላሱን ነካው። እጣቱን ደግሞ በጆሮ ከተተ። ወደ ሰማይ ተመለከተና አሻቅቦ ቃተተ ይላል ጌታ ልጁን ለማዳን። ያን ጊዜ ኤፍታህ አለው፣ ከታሰርክበት ተፈታ ማለት ነው። ጆሮው ሰማ፣ አንደበቱም ተናገረ። ኤፍታህ። አሁን በዚህ ሰዓት አንደበታችሁ ይፈታላችሁ። ኤፍታህ። በሰይጣን ማሰሪያ የታሰራችሁ እግራችሁ እጃችሁ ይፈታላችሁ። በዓለም በቀጥታ ስርጭታችን በዓለም ዙሪያ ሽባዎች በአልጋ ላይ በሰው የምትመላለሱ እጃችሁ እግራችሁ ልባችሁ ማሰብ የተሳነው ከሰይጣን ማሰሪያ ይፈታላችሁ። አቤት አቤት አቤት! አሁን ስራ እየሰራሁ ነው። አሁን በአሜሪካ በአውሮፓ ብዙ ሰዎች ይፈወሳሉ። በዚህ ሰከንድ ውስጥ ስራ እየሰራሁ ነው። ነገ በስልክ ወይ መጠው ወይ ነገ በስልክ ይመሰከራል። ታያላችሁ። እንዲህ እንደዋዛ እንዳይመስላችሁ እኔ አፌ የሚወጣው ነገር ታምራትን ታዩ ዘንድ ኑ ይላልና ላልቅስ ወደ ወንቅሸት ቅዱስ ገብርኤል አንድነት ገዳም ቦታውን የሚጠብ የመንግስት አካላት ካላችሁ ይሄን ነገር አመልክቱልን። ቦታውን አይታችሁታል አይደለም? የታኅሳስ ገብርኤል ሲጨናነቅ መውጫ መግቢያ ሲጠፋ እኔ እኮ የሚገርመኝ ልጆችንም አደንቃቸዋለሁ። የጌታ ስራ ነው እንጂ አሁን ልጆች እኮ 25 ቢሆንም 30 ዓመት ቢኖራቸው ነው። ከዚህ በላይ ባልቴት የለም። ጠላውም ለሚገባቸው ሰዎች ለህዝቡ ባናጠጣም ሁሉም ጠጥቶ አለቀ አልተባለም። እንጀራውም ገዝታችሁትም በነፃ ደግሞ እየገቡ ተዘክረው አለቀ አልተባለም። አሁን የሚቀር ደግሞ አሁን የልደቱ ነው። ቅድም ዶቄት አምጡ የተባለ ለልደት ደግሞ ሁሉም ነው የሚመገብ። ይህን ያህል ህዝብ የጋበዘ ሰው አይታችሁ ከሆነ በእንዲህ አይነት ቦታ ተጋብዟል በሉኝ። ይህን ያህል ህዝብ የተጋበዘበት ካያችሁ ንገሩኝ። እኔ ምንም ችግር ይህን ያህል ህዝብ የተጋበዘበት አንድ መድረክ፣ ይህን ያህል ህዝብ አብሮ የበላበት አንድ መድረክ ካለ እኔ ደስ ይለኛል። እዚያ ቦታ ሄጄ የስራ ልውውጥ የልምድ ልውውጥ ማድረግ እፈልጋለሁ። ደግሞ የሚገርመው ተውት። አሁን ይኸውላችሁ ንፍሮ አለ ቢባል ሰው ይጥለቀለቅ ነበር። ዛሬ ንፍሮ ስለሌለ አልመጣም። እኔ ጋር ናችሁ። መስከረም አንድ ቀን የትንሣኤ የልደት ግቢው ራሱ ጥልቅልቅ። ለምን አሁን በፍተሻ ሞልቷል። በዮሐንስ አለ፣ በኬላው በዚህ በማንጎ አለ። ሰው አልመጣም ለትምህርት። ምግብ አለ ከተባለ ወይም ቡራኬ ወይም ጸበል አለ ከተባለ ለሆዳችሁ ነው ማለት አይደለም፣ ለበረከት ነው፣ ለበረከት ነው እንጂ ማብላትማ እናንተ ታውቁበት። እኔን አብልታችሁ ያሳደጋችሁ እናንተ አይደላችሁ። እኔ ምን ወግ ኑሮኝ ነው። ነገር ግን ለበረከት ሲል ሰው ለደካማውም ይወስዱለታል፣ አቤቱ ለተኛው ይወስዱለታል። ግድ ነው። መምጣት የሚችለው ግን ከዚህ ቀልቀል ቢል ያስፈራል። ይህ ሁሉ ሊበላ ነው እላለሁ። እኔ አልቀምስም። እንዴ ለምን ያቺ አንድ እንጀራ ትቀርብልኛለች፣ ሁለት ሰው ትሸፍናለች። ገምሼላ እንዳለ ሁለት ለሶስት ለምን አይቀርም ወገኔ? ወይ ከተማ ብሎ እንጀራ አንገዛ ወይም አንበደር፣ ጎረቤት የለን። እዚህ ጫካ ውስጥ አሁን አለቀ እንዴት ነው መሆኑ? እናንተ አይለቅብን ዘጌ አለቀ የማያልቅ ጸጋ ሆነ እንጂ የእኔ ጌታ። እና አሁን በታኅሳስ ገብርኤል ያ ሁሉ ውሃም ሳያልቅ፣ ውሃም እኮ ያልቃል። ውሃ የሌላቸው ገዳሞች አሉ አይደለም? ጥም እየኮቸኮቸ መከራ ላይ ጠውልዘህ የምትወጣበት ውሃም ያልቅ እንጀራዋን። አሁን ለልደት ዶቄቱ እየወረደ ነው። የልደቱ እየተቦካ ነው። ደግሞ እንዲህ አድርጎ የሰራኝ ስሙ እንጂ ይሄ የምድራዊ ስራ ምድራዊ ሀብት ቢሆንስ ቅኑብኝ። አሁን መንፈሳዊ ሀብት ነው። ይሄንን ነገር ጌታና እስኪለኝ ድረስ እጹብ ድንቅ እያሉ የጌታ ስራ ስለሆነ የእግዚአብሔር ስራ ስለሆነ ልጅ የምታሳድጉ ሰዎች፣ በሰላም መኖር የምትፈልጉ ሰዎች እኔን ሳትነኩ ወንቅሸትን ሳትነኩ ሲሆን አብራችሁ መስራት ይሄ ድል ከዚህ በረከት በገንዘብ በጉልበት አብሮ መተባበር። ለምን የእግዚአብሔር ስራ ስለሆነ አሁን ስራ የሚሰራ እግዚአብሔር ስለሆነ እግዚአብሔር መለየት ይቻላል እንዴ? አይቻልም። ችለህም ደግሞ አትኖርማ። አሁን የእግዚአብሔር ስራ ስለሆነ በእኔ በድሃው ላይ አብሮ ስራ የሚሰራ መነኮሳትም ምእመናንም ጾታና እድሜ ሳይለይ ብሔርና ቋንቋ ሳይለይ የዓለም ሕዝብ ሁሉ ከኛ ጋር ቢሰራ ቢታደል ነፍሱን ቢያድናት እግዚአብሔር ነው የሚሰራው እንጂ ለእኔ እኮ ቁራሽ እንጀራ የሌለኝ ድሃ ነኝ እኮ። እኔ እኮ ቃሪያ ፈትፍቼ ወይም ግብጦ በትንሴ ግብጦ በልቼ ባቄላ በልቼ ያደርኩ ድሃ ነኝ እኮ። እንዲህ አድርጎ ያከበረኝ ማን ነው? መድኃኔዓለም ነዋ። ታዲያ ልንገርህ፣ ስለ ራስ የማይነገር ሆኖ ነው እንጂ ጥሩ አድርጎ ባርኮኛል መድኃኔዓለም። ምንም እንከን የለው ለብሕትውናዬ ጥሩ አድርጎ ነው የባረከ። ሕፃን ሳለሁ ብርሃን ለብሰው ሕፃን ሳለሁ ህብራው ይወጡና ብልቅልቅልቅልቅ የሚል ለዓይን የሚያስበረብር ዓይንን የሚያስበረብር ነገር ይለብሱና መጥተው ባርከውኝ ይሄዳሉ። ሕፃን ሆኜ እኮ ነው አባቶች። አሁን አንተ አጋጣሚ ሆኖ አንድ ቀን መስቀል ስትባረክ ስታየው ኧረ መስቀል መከራ ነው ዛሬ ስባረክ አደርኩኝ። በበጎም አተረጉመው ያው መከራ መከራ ስታይ ትኖራለህ። እኔ ብርሃን ለብሰው ነበር እንዲህ ጠጉራሞች፣ እኔ ያን ጊዜ ጠጉር አላሳደግኩም ሕፃን ነኝ ገና። ጠጉራሞች መጡና ባርከውኝ ቸብችበውኝ፣ አቤት ያለ ዓለም ነበር። እንዴት ያለ ዓለም አለፈ መሰላችሁ? ከመላእክት ጋር መኖር፣ ከቅዱሳን ጋር መኖር፣ ከሰማዕታት ጋር መኖር፣ ከጌታ ጋር መኖር፣ ከድንግል ጋር መኖር መታደል ነው። ታዲያ አሁን አምና ከበሮች ዘንድሮ ጥጆች፣ እዚያ ሁሉ ኑሬ ደግሞ ዛሬ ከእናንተ ተደበለኩኝ። ያ ሁሉ የተደረገ እናንተን እንዳስተምር መንፈስ ቅዱስ እያበረታኝ ነበር። ለእናንተ ተጨንቆ እኔን ወዶኝ እንዳይመስላችሁ። እኔ ቆሜያለሁ፣ አንተ ተቀምጠሃል። ማነው አሁን ማለት የከበረ ማን ነው? አንተ አይደለም? አንተ ቁጭ ብለህ እኔ ቆሜያለሁ። እኔ እኮ የቀን ሰራተኛ ሆኜ ነው መከራዬን የማየው ወይ ደሞዝ የለኝ ወይ ውሎ የለኝ። አንተ እግርህን ዘርግተህ ተቀምጠሃል እንደፈለክ። ስለዚህ እናንተን የወደደ ጌታ እኔን ወዶኝ እንዳይመስላችሁ። ፍቅራችሁን ግለጹለት፣ እሺ፣ አመስግኑት፣ ውደዱት። እንዲያ ነው። ከአንድ ሰው እንግዳ ሲሄድበት ተረኛውን ዕቃ ትቶ የተለጎመውን የሚወለወለውን አቧራ የማይቦንበትን ሸረሪት ድር የማይደራበትን ጥሩውን የወርቅም ሆነ የብር ጽዋ ዋንጫ አውጥቶ ቢሰጠው ዋንጫው ነው የከበረ፣ ጠጢተው ነው የከበረ? ጠጢተው ነው የከበረ። ለጠጢተው ሰውዬ ተብሎ ለእንግዳው ተብሎ ልብም ዕቃ ወጣለት፣ ወጦ የማያውቅ ዕቃ ወጣለት። አሁንም ለእናንተ እግዚአብሔር ለሚወድህ ሕዝብ ለተቀደሰ ሕዝብ ወደ አንቺም ልዙር ለተቀደሰ ሕዝብ ምንም ኃጢአተኛ ብትሆኑ ስላልጠላችሁ ልብም ዕቃ የበረሃ መናኛ ወጣላችሁ። እግዚአብሔር ለምንድን እነዚህ ወገኖቼ በተረኛ ዕቃ አይጠጡም አለ።
በተረኛ ዕቃ አይበሉም አለ። ልብም ዕቃ የበረሃ መናኝ ከዓለም የተለየ ባይታዊ ነው ማወጣላችኋል። ባህር ዳር ሁሉ የሚያሙኝ ምንድን ናቸው? ጢስ አባይ ሰማችሁ? አሁን ጢስ አባይ በባስ ስትገቡ አንድ ሰው ወይ ሁለት ሰው ይልኩባቸዋል። ስለ ወንቅሸት እያነሳሱ ይሄን የገባችሁትን ቃል ኪዳን እንድትተውት የነበረውን ፍቅር እንድትቀንሱ። አባ ዮሐንስ እኮ እንዲህ ናቸው። ቀጥታ ገንዘብ ሰጡ ያሳፍሩባቸው። ተሳፋሪ እንዳይመስላችሁ። ወንቅ እሸትን ያነሳሳና እንድጠሉት እንድትክዱት ይጨመሩት። ከዛ ከባህር ዳር ስትመጡ ደግሞ ሰው ይጨምሩባቸዋል። አንዳንዶች እዚህ ላይ ወረዱ ብለው ካልሆነ ቦታ ያስወርዷቸው። ይህ ወንቅ እሸት ይሄ ነው ይሏቸዋል። 3 ቀን ሰንብተው ሲያበቁ ይመጣሉ። እዚህ ቁሞ ሲመሰክሩ ወንቅ እሸት ነው ብለው ከዛ ከምን ሌላው ቦታ አስቀመጡን። ጸበልተኛ ያለን እየተጠመቁ ነው። ወንቅ እሸት ማለት ይሄ ነው ስንል ግን ወንቅ እሸት አይደለም። በምቀኝነት ወንቅ እሸት እንዲዘጋ ነውና ዓላማቸው። ይሄ ሁሉ እንግዲህ እንዲህ ለሚገፋ ሰው አብራችሁ ከኔ ጋር ብትገፉ እድለኛ ናችሁ። አብራችሁ ከኔ ጋር ብትጠኑ አሁን ማህበረ በኩራት ምንም የምታደርገው ነገር የለም እኮ መመዝገብ ብቻ ነው። ማህበረ በኩራት ፍቅሩ ካላችሁ ድናችሁበት ከሆነ ምንም መጣጣጣ የለም እኮ። እኔም እኮ ሕግን የማይጠብቅ ከሆነ አልፈልግም፣ አፈርሰዋለሁ። ይፈርሳል፣ መፍረስ አለበት። መንግስትን የሚያከብር የቤተ ክህነትን ስርዓት የሚጠብቅ ትክክለኛ ሕግን ትክክለኛ በመጽሐፍ ቅዱስ የሚመራ ማህበር ነው መሆን ያለበት። ካለዛማ ብሞትም እንኳ ነፍሱን አይማር እሱ የመሰረተው ማህበር መባል አለበት? አይቻልም። የመኖሬን ተውት፣ ሳልፍም እኮ ይሄ ማህበር እንግዲህ እየተበላሸ ከሄደ ነፍሱን አይማረው ነው የምትሉኝ እኮ ነው። እንዲህ መሆን የለበትም። ሕግን የሚጠብቅ ስርዓት ያለው ማህበር ነው የሚሆን። መንግስትን የሚያከብር ቤተ ክህነትን የሚያከብር ህዝብን የሚያከብር ማህበር ነው መሆን ያለበት እንጂ እንደሌላው ሌላውማ ማህበር እናውቅ የለም እንዴ? ከዚህም እኮ አላችሁ ሌላ ማህበር ለመቀስቀስ የተደበል አይቻልም። ወንቅሸት በድሉ ነው የሚኖረው። የሌላ ማህበር ተልካችሁ የምትመጡ ሰዎች ተሳስታችኋል። እኛ የምናውቀው ነገር የለንም። አንደግፍም፣ አንነቅፍም። ንገሬ ብትል እንዲያውም ልነግርህ እችላለሁ፣ መናገር አልፈልግም እንጂ ስለሌላው ልነግርህ እችላለሁ። የሚጠፋኝ ነገር የለም። የሚዘለቅ የማይዘለቅ ሊኖር ይችላል። ዝም የምል አውቄ ነው እኔ። ስለዚህ አርፋችሁ ልቅስ የግላችሁ ብትኖሩ መልካም ነው። ይሄ ወንቅሸት ድናችሁበት ከሆነ ድናችሁበታል። ሰው የዳነበትን ቦታ መጠበቅ ግዴታው ነው። ግድ ላታልላችሁ፣ ላጭበረብራችሁ፣ ላስገድዳችሁ አይደለም። ከዳናችሁበት ድናችሁበታል። የዳናችሁበትን ቦታ ጠብቁ። እኔ ምክንያት ነኝ፣ መንገድ መሪ ነኝ እንጂ ባለቤቱ እናንተ ናችሁ። እኔ እኮ ተጠምቄ ያልዳንኩበት ነው። ተጠምቄ የዳንክ አንተ አይደለህም እንዴ? የዳንክበትን ቦታ ጠብቀዋ። ለማን ጥለው ትሄዳለህ? ሲመቱት ሲያፈርሱት ዝም ብለህ ታያለህ? ሲያቃጥሉት ዝም ብለህ ታያለህ? ታዲያስ ቦታ ነው፣ ገዳም ነው፣ ታሪክ ነው። ነገ የልጅ ልጆች የሚደሰቱበት ታሪክ እኮ ነው። ያንተውን ተውና በሉ ትምህርታችንን እናጠቃለሁ። ታምራትን ታዩ ዘንድ ኖ የት ላይ ነው የነበርነው? በማርቆስ ወንጌል ምዕራፍ 7 ቁጥር 31 እስከ 37 ጆሮው ተከፈተ ብዬ ነው የቆምኩት አይደለ? አንደበቱም ተናገረ። አንደበታችሁን ይክፈትላችሁ እያልኩ ነው የቆምኩት። እንደምን ቆያችሁ? የሐዋርያት ሥራ ምዕራፍ 14 ቁጥር 5 6 7 8 ላይ ደግሞ ነው የሚለው ጴጥሮስና በርናባስ እየዞሩ ሲያስተምሩ አንድ ጊዜ ከእናቱ ማኅፀን ጀምሮ ሽባ ሆኖ የተወለደ ሰው አገኙ። ከእናቱ ማኅፀን ጀምሮ በሰው በእግሩ ተራምዶበት በእጁ ጨብጦበት አያውቅም። ያን ጊዜ ሐዋርያው ቅዱስ ጳውሎስ ሲያስተምር አንደበቱ ጥሩ ነው። ጳውሎስ አንደበተ ርቱዕ ይለዋል የታደለው ሐዋርያ። አይመታደል አሟልቶ ሲሰጥ ትምህርትን እውቀትን ከአንደበት ጋር እንቅስቃሴ ጋር ሲሰጥ እንዴት ደስ ይላል። ባይበሉትስ እንጀራ ማለት እኮ ነው። አይደለም እንዴ? እንዲያ ነው። እና ቅዱስ ጳውሎስ ሲያስተምር ያ ሽባ ሰውዬ ትክ ብሎ በትኩረት ይመለከተው ነበር። በትኩረት አሁን ሳያችሁ እኮ ትምህርቴን የምቀጥለው እኮ በትኩረት እንደምታዩኝ እያየሁ ነው። እንዲህ እያልክ የምታንቀላፋ ብትኖር ኖሮ ዘግቼው ቁጭ ነበር። እኔ እያስተማርኩ አንተ ልተኛ ነው መተኛ አድርገህ አረክ። እንደዛ ነው። አሁን ልጨርስ ነው ትምህርቴን። እና በትኩረት ይመለከተው ነበር ቅዱስ ጳውሎስ ሲያስተምር። ሲያየው መዳን እንደሚፈልግ አወቀው ጳውሎስ። ቅዱስ ጳውሎስ ሲመለከት ይሄ ሰው መዳን ፈልጎ ነው፣ ሽባ ቢሆንም በእግሩ ባይጨብጥ ባይራመድ በእጁ ባይጨብጥ መዳን ይፈልጋል አለና ከዓይኑ አወቀው። አውቀዋለሁ፣ ከዓይናችሁ አውቅባችኋለሁ፣ የምትፈልጉትን ሁሉ አውቅባችኋለሁ፣ አይጠፋኝም።
እንደናንተ ራጅ የለም። ራጅ አይደለም እንዴ? ምርመራ ተንፍስ የለም። የሙቀት መለኪያ የለም። ወንቅሸት ዝም ብሎ በነፃ በማየት ነው። በማየት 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 ምን አይነት በሽታ እንደሆነ ስንት ቀን መቆየት እንደሚገባችሁ የ21ኛው ክፍለ ዘመን ባይታዊ በማየት ብቻ ነው። በመንፈስ ቅዱስ መጠየቅ እንኳን ሌላ ወገኖች የፍቅራችሁን ደረጃ ማውቀዋለሁ በማየት ከልብ ቧ ብለው አንድየውን ከራሳቸው በላይ የሚወዱኝ ሰዎች ያሉ፣ ቸለል የሚል ደግሞ ያለው፣ የሚጠፈልላቸው ደግሞ ያለው አውቀዋለሁ። የሚጠፋ የለም። ይልቁንስ እንደ ማወቂያ አለመናገሬ፣ ብናገር ኑሮ ጥሩ አይመጣም አይደለም። እያከናነብኩ ብሰድ ወደ ልበል። እንደምን ቆያችሁ? እንዴት አረፈዳችሁ? የት ላይ ነበር እንዳይጠፋኝ እንጂ የሐዋርያት ሥራ ምዕራፍ 14 ቁጥር 5፣ 6፣ 7 ላይ እኔ ጋር ናቸው ወይ? ይህ ሐዋርያዊ ቅዱስ ጳውሎስ የሐዋርያነት አገልግሎት ሲያስተምር ትክ ብሎ ተመለከተው። ይህ ሰው መዳን ይፈልጋል አለ። አንተ ሰው አለው ቅዱስ ጴጥሮስ፣ ተነሳና በእግርህ ተመላለስ አለው። ያ ሽባ ሰውዬ ከእናቱ ማኅፀን ከወጣ ጀምሮ በእግሩ ተራምዶ በእጁ ጨብጦ የማያውቀው ብድግ አለና እንደ አንበሳ እንደዘለለ እየዘለለ ሄደ። ያን ጊዜ በኢቆንያን በአካባቢ የሚኖሩ ሰዎች ተመለከቱና እንዴ ይሄስ አሉ፣ አማልክት ጳውሎስና በርናባስ ካህናተ ጋር ናችሁ። ካህናት ጳውሎስና በርናባስን እኮ ነው እንዲህ አሏቸው። አማልክት ሰው መስለው ከኛ ጋር ተደባልቀዋል ማለት አምላክ ነው። አምላክ ብቻ ነው ይሄን ሽባውን እንዲዘል የሚያደርግ እንጂ ፍጡር አያደርግም ማለታቸው ነው። ገብቷቸዋል። አማልክት ሰው መስለው ከኛ ጋር ተደባልቀዋል ለካ ያንን ሽባ እንዲዘል ሲያደርጉት አሉና አመሰገኑት ይላልና። እንደዚህ ነው ወገኖቼ ስናስተምር በወንቅሸት ቅዱስ ገብርኤል አንድነት ገዳም ታምራትን ታዩ ዘንድ ኑ እላችኋለሁ። እንግዲህ እንደምን ቆያችሁ? እንደምን አላችሁ? ታዲያ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ራሱ መልክዓ ምድሩም ታምራት ነው። ብዙ ታምራቶች አሉት። ይሄ ሁሉ ምንጭ አሁን ከዚህ የምታዩት ስቆፍር የወጣ ምንጭ ነው። በተፈጥሮ ያገኘሁት አይደለም። በሚያዝያ ፀሐይ መሬቱን ለማስተካከል ስቆፍር ቦግ ይላል። አሁን ይሄ ከሰው ከህብረተሰብ መሃል መሆኑ ነው እንጂ ቻንዳ ብናደርግበት ጸበል ሆኖ ብዙ ሰው ያስተናግዳል። ይሄ የህይወት ውሃ ነው። ወደ ላይ በዛ ይፈለቃል። በቆፈርኩት ቁጥር ራሱ ይሄ ታምር ነው። ተራራው በሙሉ በፍል ውሃ ጌታ በተወጋ ጊዜ ከመስቀል ላይ ሆኖ ደረቱን በጦር ሲወጉት ደምና ውሃ ፈሰሰ። ደሙ ለመጠጣችን፣ ውሃው ለጥምቀታችን። በዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ ቁጥር 34 ማለት ቁጥር 34 ላይ ደምና ውሃ ፈሶታል። በወንቅሸት ቅዱስ ገብርኤል አንድነት ገዳም ደግሞ በአንዱ ጦር በወጋው ደምና ውሃ እንደፈሰሰ በአንዱ ተራራ ደግሞ ፍልና ቀዝቃዛ ውሃ ይመነጫል። አሁን ይስማማል ለሳይንስ እንዴ? ለሳይንሱ ይስማማል ወይ? ከአንድ ተራራ ውስጥ ፍል ውሃና ቀዝቃዛ ውሃ እንዴት ሊሆን ይችላል? የጌታ ኃይል ነው። ይሄም ታምራት ነው። እሺ አንዱ ደግሞ ዋናው ታምራት ደግሞ ተመልከቱ። እንደናንተ እዚህ ሻሻቸውን እዩት፣ አቋማቸውን፣ ውበታቸውን ተመልከቱ። እነዛን ባለስልጣኖች እዩዋቸው። ሁላችሁም ይሄ ነጋዴ ነው፣ ያቺ ባለስልጣናት የአሜሪካን የሚኖር፣ ያ በወገን በዘመድ የተከበበ ነው፣ ያኛው ኃያል ጉልበታም ነው። ከዚህ ሁሉ አንድ ነገር የሌለኝ ተራ ድሃ ሰው ከጥራጊ አንስቶ እንዲህ አይነት ክብር መስጠት ይህም ታምር ነው ራሱ። ታምራቱን ታይ ዘንድ ኑ። ከሰው ሁሉ አንሰ ፄዋኮሱ እኔ ትለይ ሰው አይደለሁም አለ መዝሙረኛው ዳዊት በመዝሙር 21 ቁጥር 6 ላይ እኔ ትለይ ሰው አይደለሁም፣ በሰው ዘንድ የተናቅሁ በሕዝብ ዘንድ የተዋረድኩ ሰውዬ እንዲህ አድርጎ አይን አይን እንድታይ በዓለም እንድወደድ ማድረጉ የታምር አይደለም እንዴ? አይደለም። ይልቁንስ ብዙ መወደድ የሚገባቸው እያሉ ብዙ መከበር። ኧረ እንዲያው ባህር ዳር አይቆባቸው አይቀሚሳቸው እንኳን ሌላ ስብከት ሲጠሩ ለስብከት ማልዳ ወይም ሳምንት ብለው መምህር ገሌ አባ ገሌ አባታችን የዛሬ ሳምንት ወይም የዛሬ ወር መጥተው እንዲያስተምሩን ይባላሉ። ከቤታቸው ቁም መስታወት አለ። የቁም መስታወት በቁመና የሚያሳይ አይደል? አሁን አስቀድመው ይዘጋጃሉ። የሚያስተምሩትን ትምህርት ርዕስ ያወጡና ሌሊት እኮ ነው ሰው ለጥ ብሎ በተኛበት ይቆሙና በዛ መስታወት ንስሐ ግባ እየተንቀሳቀሱ እኮ ነው። ልምምድ እየወሰዱ እኮ ነው። ቀን የሚያስተምሩትን ሌሊት መከራቸውን እጥፍ ዘርጋ ሲሉ ይውላሉ። ታዲያ አይደንቅም? አይደለም እንዴ? እኔ አሁን አልተዘጋጀሁም፣ እንደ አቅሜ እኖራለሁ። ይሄ ነው ታምር ማለት። ታምር ማለት ከሰው ሕሊና በላይ የሆነ ነገር ነው። ታምር ማለት ከአይምሮ በላይ የሆነ ነገር ነው። የሰው ልጆች ሊሰሩት የማይችሉት በእግዚአብሔር ፈቃድ የሚሰራ፣ በድንግል ማርያም አማላጅነት የሚሰራ፣ በመላእክት አማላጅነት የሚሰራ ታምር ማለት ይሄ ነው። እነሆ የእግዚአብሔርን ስራ በወንቅሸት ላይ የሰራውን ታምራት ታዩ ዘንድ ኑ ይላል መዝሙር 45 ቁጥር 8 ላይ ያስተማረን የመከረን የገሰጸን አምላክ የተመሰገነ።